ለምን? ስላየው ነው። ኢየሱስ ጌታ፣ ኢየሱስ ጌታ። ሃሌሉያ። እኛ እንሻገራለን። አማራጭ የለም፣ አማራጭ የለም። ክብር ለኢየሱስ። ስለዚህ አትፍሩ። By the way በህይወት ያለነው ቃል ስላለን እንጂ መኖር ስለቻልን አይደለም። የሚፈጸም ነገር ስላለ ነው በህይወት ያለው። ዝም ብለን አይደለም። እስትንፋሳችንና መንገዳችን በእግዚአብሔር እጅ። ጌታ ምስክሬ ነው። ጌታ እግዚአብሔር ምስክሬ ነው። ያለህን ትኖረዋለህ። ምን አለሽ ትኖሪያለሽ። በቃ በቃ።
አሜን።
ክብር ለኢየሱስ ይሁን።
አሜን።
ስለዚህ የምናመልከው ጌታ መልአክ ያለው ሰዶ በአንዴ ቷ ቷ ቷ አድርጎ ሊወጣ ይችላል። ጭፍሮቹ መላክ እንደሚችል ይችላል። ግን የሚፈልገው ነገር አለ። የሚፈልገው ነገር አለ። ኢየሱስ ጌታ፣ ኢየሱስ ጌታ። ምን አንደኛ የምናናግረው፣ ሁለተኛ አንደኛ ምንድን ነው? ጎበዝ ይሁን። አንደኛ ምንድን ነው ጌታ ያስተምራል? አንደኛ የምንወደው እንዲሆንልን አንደኛ አምኖ አለመቀመጥ።
አምኖ አለመቀመጥ።
ጌታ ይባርካችሁ። ሁለተኛ ኧረ ወጣቶች አራረሽም ነው
የምናናግረው ማወቅ።
የምናናግረው ማወቅ። ሃሌሉያ። አቶ ጌቱን ሳይሆን ጌታ ነው የምናመልከው። ኢየሱስ ጌታ ነው። ሶስተኛ መጮህ። ምን ማለት? እስቲ ጮኻለሁ በሉ። ዝም ብላችሁ አይደለም ለጌታ እስቲ ጮኻለሁ በሉ። ከዛሬ ጀምሮ በሉ እስቲ እያወቅኩት የኖርኩትን ችግሬ እጮህበታል። ሃሌሉያ ሃሌሉያ። ይኸውልህ እግዚአብሔር ልጅ ኢየሱስ የአንተም የችግርም ጌታ ነው። ስለዚህ ኤክስሬ ከሰውን እንደሚለይ ልክ ወደ እሱ ስትጮህ ችግርን ይለየዋል።
አሜን።
ሃሌሉያ ክብር ለኢየሱስ ይሁን። ክብር አለ ዛሬ ጌታ ምስክሬ ነው። ወንበር ግን መስበር አይፈቀድም። እግዚአብሔር ያልፋል።
አሜን።
ወንበር ኢየሱስ ጌታ። ሃሌሉያ። መጮህ እቺ ሴት ጩኸታም ናት፣ ጩኸታም ናት። ከፊት ስትጮህ ከኋላ ስትጮህ፣ እስቲ እንደዚህ በሉ፣ በጌታ በሉ እስቲ ከፊቱ ጮኻለሁ፣ ከኋላው ጮኻለሁ።
በጌታ ከፊቱ ጮኻለሁ፣ ከኋላው ጮኻለሁ።
ሁለት አይነት መጮህ እቺ ሴት አድርጋለች። አንደኛው ክብር ለኢየሱስ ይሁን። አንደኛው ጌታ ሆይ የዳዊት ልጅ ማረኝ፣ ኢየሱስ ጌታ ነው። የዳዊት ልጅ ማረኝ፣ ልጄን ጋኔን ከብኛ ይዟታል ብላ ጮኸች። እርሱ ግን አንዳች አልመለሰላትም። ክብር ለኢየሱስ ይሁን። ደቀ መዛሙርቱም ቀርበው በኋላችን ቀርባለችና ትጮኻለችና አሰናብታት ብለው ለመኑት። ቁም ነገር እዚህ ጋር ያዙልኝ። ኢየሱስ ጌታ ነው። By the way ጩኸትህ ትክክለኛ ከሆነ አንተ ብቻ ጩኸትን አትጮህ፣ የሚጮህልህ ይነሳል።
አሜን።
ኧረ አሜን አሜን።
አሜን።
ኢየሱስ ጌታ ነው።
አሜን።
ደቀ መዛሙርት ተመለስ ሲሉ የነበሩት ኧረ አሰናብትልን። ልክ ሉቃስ ወንጌል 18 ላይ እንደዛ ዳኛ ማለት አሰናብታት የሆነ ነገር አድርግ ጌታ እባክህ። ኧረ እንዴ አንተ አይደለም የሚቀጠሉ እኮ ሳይቀጠሉም ፈውሳል።
አሜን።
ከምን ጮች? ከኋላ ከኋላ ጮች። የዳዊት ልጅ ሆይ ማረኝ ጌታ ሆይ። ጌትነቱን ተቀብላለች። ዝም ብላ አይደለም ጌታነቱን ተቀብል። ዳዊት ልጅ ሆይ እቺ ልጅ የሰማች ናት። ማረኝ ማረኝ። ደግሞ የሚገርማችሁ ለየት የሚያደርጋት ልጄ ማር ሳይሆን ማረኝ ነው ያለችው። ዛሬ አንተ ሳትማር ስለ ሀገር ትጸልያለህ። ክብር ለኢየሱስ አሜን በሉ እስኪ። ልክ ዶክተር ታሞ እንደሚፈውስ አንተም እንደዛ ነህ። ክርስቲያን እንደዛ ነው። ተቸግሮ ስለ ችግር ያወራል። ኩራት ራት ሀበሻ ሳይሆን የክርስቲያን ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን። ስለዚህ ማረኝ አለች። እች ሴት በዘጸአት ምዕራፍ 20 ቁጥር 5 ላይ የተገኘውን ቃል ያነበበች ይመስለኛል። የሚተላለፈኝን እስከ ሶስት አራት ትውልድ ይደርስበታል ዕጣ ፈንታው፣ ግን እኔን የሚከተል ግን እስከ ሺህ ትውልድ ምሕረቴን አደርጋለሁ ያለ ጌታ ይህን ሳታነባት ቀር ለምን ካላችሁኝ ማረኝ ነው ያለችው የታመመችው ልጅቷ። በማቴዎስ ወንጌል ምዕራፍ 20 ላይ እነዛ ሁለት አይነ ስውራን ጌታ ይባርከው የእግዚአብሔር ሰው አሊ ቅድም ነክቶታል። የዳዊት ልጅ ሆይ ማረን ያሉት ሰዎች የሚፈወሱት እነሱ ስለሆኑ ማረን ያሉት። እቺ ግን ማረኝ አይለይም። ማረኝ እና ማረን አይለይም። ማረኝ አለች። ለምን? ልጅቷ በራሷ ስራ እንደዛ እንዳልሆነች ታውቃለች። በራሷ ኃጢአት እንደዛ እንዳልሆነች ስለምታውቅ ማረኝ ነው ያለችው። አያችሁ፣ የሆነ እውቀት አላት ወይ የሆነ ነገር ሰምታለች። ኢየሱስ ጌታ የሆነ ልጅ እንዳለ እኔ እንጃ ብቻ ሰምታለች። የዘር መንፈስ እንዳለ መሰበር ያለበት እንዳለ ዛሬ ነገሮቻችን የሚያስጨንቁ ከኋላ ያልተሰበረም ይሰበራል፣ ይሰበራል።
አሜን። አሜን።
አቅም የለውም እሱ ሰይጣን አቅም የለውም።
አሜን።
እኔ ጌታ ብዬ ሲሰግድ ኢየሱስ ጌታ ነው።
አሜን።
ጌትነቱ ላይ ስሰግድ ይሄ ሁላችንም እንድታውቁ በሰገዳችሁ ልታ ምን እያላችሁ መሰላችሁ? ሸክሜን አውቃለሁ፣ አቅሜን አውቃለሁ እያላችሁ የኔን ሸክም አውቃለሁ፣ የአንተን አቅም አውቃለሁ። በቃ ዋኔ ያዘሩ ባትሉትም እንደዚህ እያለ ነው። ስለዚህ ሰይጣን ከእኛና ከሰይጣን ማን እድሜ ይበልጣል? እድሜ ኧረ እኔ ነኝ አላለም። ማን ነው? ሰይጣን እድሜ ይበልጣል። አያችሁ፣ ግን ደግሞ ጸጋ ታላቅን ታናሽ ያደርጋል። ጌታ ኢየሱስ እኛ ላይ የገለጠው ጸጋ ስንመታው የሚባረር ነው። በእድሜ ቢሆን ኖሮ ፊቱ ላይ ማንቀርብም። ጌታ ኢየሱስ ግን የሰጣችሁ እስኪ በውስጤ ጸጋ አለ በሉ። የምሬ ነው፣ ጸጋ አለ በሉ። እዚህ የምታዘምሩት በጸጋ ነው። ምን ሰብኮ በጸጋ ነው። ያለ ጸጋ ከበሮ በሰው እጅ ነው። ከበሮ በሰው እጅ። ከበሮን እንደዚህ አድርገህ እንደ ፑል እንደ ሳክስፎን ትነፉት። እንዴት ነው ቀዳዳው የታለ ትላለህ። ክብር ለኢየሱስ ይሁን። እያንዳንዳችሁ ጸጋ አላችሁ። ሁላችን መጽሐፍ ቅዱስ ሲናገር አንደኛ ቆሮንቶስ በነገር ሁሉ በቃልም ሁሉ በእውቀትም ሁሉ በእርሱ ዘንድ ባለጠጋ ተደርጋችኋል ነው የሚለው። ማን? እናንተ፣ እኔ፣ አንተ፣ አንቺ። ልክ አንድ ማዕድን ያለባት ሀገር ማዕድን በተቆፈረባት ጊዜ እንደሚታወቅ፣ ነገር ግን ማዕድኑ ከውስጥ እንዳለ እዚህ ውስጥ ነገ የምትገለጡ ሰዎች ከውስጣችሁ ያለው ማዕድን ወጥቶ ነው እንጂ ተገኝቷል። አሜን። መጮ ከኋላ ተከተለች፣ ከኋላ ተከተለች። ኢየሱስ ጌታ ነው። ማረኝ እያለች ተከተለች። ማረኝ፣ በቃ ማረኝ፣ እኔ መማር ነው የምፈልገው፣ እኔ መማር ነው የምፈልገው። ጮኸች። ስለ ልጁ አይደለም ምህረት። አያችሁ፣ አንዳንድ እግዚአብሔር የሚሰማው ጸሎት ጩኸት የማረኝ ጸሎት ማረኝ። እነዛም አይሉ ሰዎች ምንድን ነው ያሉት? ማረን። ኢየሱስ ጌታ ነው። በቃ ትህትና ማለት ማረን። ከዛ ጭራሽ አሰለፈች። ማንን? እያሰለፈች ብያለሁ። ማንን? ደቀ መዛሙርቶቿን አሰለፈች። ደቀ መዛሙርት ኧረ አሰናብትልን እየጮኸች ነው። አዛ በአዲስ ቋንቋ ማለት ክብር ለኢየሱስ ይሁን። ከዛ በኋላ ሁለተኛው ጨዋታ ይህች ሴት ከባድ ሴት ናት። ሃሌሉያ ሃሌሉያ።
አሜን። አሜን።
ልክ አንድ ወንዶች እህቶች ልትቸገሩ ትችላላችሁ። በዚህ ኳስ እናያለን አይደል? ብዙ ጊዜ ወንዶች ኳስ ምናምን ላይ ልክ አንድ ሰው በጣም የሚችል ከሆነ perform የሚያደርግ ከሆነ ለዛኛው even ባለሜዳ ባይሆን ያጨበጭባል። አይታችኋል። እዛ ኧረ በጣም ይሄ በቃ የዛኛው ደጋፊ ያጨበጭብለታል። ሜዳ ባለሜዳውን ኢየሱስ እነሱን አስከረደግ ወሰደችው ደጋፊ ኧረ ማርያም እያሉ ናቸው። ማርያም እሷ ደግሞ ዞር ከማን ጋር እየሄዱ ነው እነሱ? ከኢየሱስ ጋር። ከማን ጋር እየሄዱ ነው? እስቲ በሉ ከኢየሱስ ጋር በሉ።
ከኢየሱስ ጋር።
ጩኸቱ ሲበዛ ደጋፊ አስቀየረችና ኧረ ማርያም ከሱ ጋር ኧረ ማርያም። ኢየሱስ ጌታ ነው።
አሜን።
ጩኸት እንደዚህ ነው። ትክክለኛ ጩኸት ከሆነ እንደዚህ ይሆንልሃል።
አሜን።
ትክክለኛ ጩኸት ከሆነ ሕፃን ልጅ ይነሳልሃል።
አሜን።
ሁለተኛ ሁለት አይነት ጩኸት ከፊት ጩኸት ነው። ከፊት አረ ኢየሱስ ጌታ ነው። እቺ ሴትዮ ከባድ ሴት ናት እንዴ! አላስኬድም። ማንን? ኢየሱስ ከፊት ለፊቱ አረ ጋም ጋም አረ ዛሬማ ቀበሪ ቀበሪ። ኢየሱስ ጌታ ነው።
አሜን።
የሚገርማችሁ እዚህ ጋር ደግሞ እንደ ኳስ ከፊት ስትሄድ እንደምን እንደ ከኋላ ስትሄድ እንደ ኳስ ተጫዋች አየናት አይደል? ከፊት ስትሄድ ግን እንደ ምንድን ነው? እንደ ትራፊክ። ልክ ትራፊክ አንድ ህግ የጣሰ መኪና ሲሄድ እየበረረ ይከተለዋል። ከዛ በኋላ ከፊት ይቆምና ቆሞ መታወቂያ እንጃ ፈቃድ። እቺ ሴት እንደዚህ ነው ያደረገችው። ልክ ሁኔታውን አየችና ኢየሱስ አልመለሰላትም ይላል አይደል? ሁኔታውን አየችና ከፊት ጋማ እቺ ሴት ከባድ ነው። ኢየሱስ ነው ጋማ። የእኛ ጌታ ደግሞ ሳይያዝ የሚፈታል።
አሜን።
ሃሌሉያ።
አሜን።
አይ እቺ ሴትዮ ይኸውላችሁ ፈውሷን ከመቀበሏ በፊት ጌትነቱን ተቀብላለች። ጌታ ደግሞ እንደዚህ አይነት ሰውን አይደለም ይዘው እንዲህ ያደርግልሃል። ትዝ ይላችኋል ዮሐንስ ወንጌል ምዕራፍ 9 ከመወለዱ ጀምሮ ዓይነ ስውር የነበረውን ሰው ጌትነቱን ሳይቀበል ፈውሶታል። ከዛ አንተን የፈወሰ ማን ሲባል ነብይ መሰለኝ። አረ እንደውም አንድ ማብራሪያዎችን አዲስ ኪዳን ማብራሪያ ስናነብ አንድ የጤና ባለሙያ አድርገው ነው የሚቆጥሩት ይላል። አላወቀውም ጭራሽ ሳያውቀው ፈውሶት እቺ ያወቀችውንማ እንዴት አይፈውስም? ይህ ሰውዬ ጌትነቱን ሳይቀበል ፈውሱን ከተቀበለ ጌትነቱን የተቀበለችማ እንዴት ፈውሱን አትቀበልም? ስለዚህ በምን ህግ ቀጣችሁ መሰላችሁ? ኢየሱስ እንደ ትራፊክ መዳን በሌላ በማንም የለም። እንድንበት ዘንድ ሐዋርያት ሥራ 4:10 እንድንበት ዘንድ ከሰማይ በታች የተሰጠን ስም አለ፣ የናዝሬቱ ኢየሱስ። አዎ አሳየችው። ጌታ ደግሞ ከቃሉ ፍንክች ወይ ፍንክች ነው። ምክንያቱም መጽሐፍ እግዚአብሔር በቃሎቹ የታመነ ስለሆነ ሃሌሉያ። ከዛ ፈሰሰ ጌታ በቃሌ ከፊት እንደ ትራፊክ ከኋላ ደግሞ እንደ ኳስ ተጫዋች።
ደጋፊ ቀይራበትና ትራፊክ ሆነ። ትራፊክ ስትሆን የፍጡርና የተፈጣሪ ሕግን አቀረበችለት ቃሉን እንድንበት ዘንድ ከሰማይ በታች። ከዛ ጌታ አይደለም አይደለም ቃል ይዘህ ክብር ለኢየሱስ ይሁን። እስቲ ኢየሱስ ጌታ ነው እንላለን።
ኢየሱስ ጌታ ነው።
እስቲ ኢየሱስ ጌታ ነው እንላለን።
ኢየሱስ ጌታ ነው።
ሃሌሉያ። እስቲ በጮሄ እንቀጥላለን። ወደ ጌታ በጮሄ እንቀጥላለን በሉ።
መጮሄን እቀጥላለሁ።
አዎ ከፊትም በሉ እስቲ ከኋላም እጮሃለሁ።
እጮሃለሁ።
ኢየሱስ ጌታ ነው። የዛኔ በሉ እስቲ የወደድኩት ይሆናል።
የዛኔ የወደድኩት
በቃ principle 99 የስኬት ምናምን አይደለም። ይሄ ወጋው እንደዚህ ያለ መንፈስ የኢየሱስን ጌትነት ሳይቀበሉ የስኬትን ጌትነት የሾሙ እግዚአብሔር ከምድራችን ላይ ካለን ይምጣው።
አሜን።
የሰውን አምላክ የሚያደርግ በቃ አማልክትነት በቃ እንደዚህ ያደርግ confess አድርግ እንደዚህ ያደርግ ቀበርቶ ሰው እንደዚህ በጌታ ምን በቃ አይሁድ ለአይሁድ ምልክትን እንትን ይላሉ፣ ግሪክ ደግሞ ለጥበብን ይሻሉ። እኛ ግን የተሰቀለውን ክርስቶስ እንሰብካለን። Which is ጥበብ አለ፣ ግን ደግሞ ምልክትም አለ። ግን አንተ major ክርስቶስ እንዴ ከዛ ውጪ ማንቆርቆሪያ ነው የምትሆነው፣ አትሰማም።
አሜን።
ማንቆርቆሪያ ጊዜውን ጥሎ ትጣላለህ። ክብር ለኢየሱስ ይሁን።
አሜን።
ሃሌሉያ ሃሌሉያ።
አሜን። አሜን።
ስለዚህ አንድ ነገር ልብ እንድትሉ እፈልጋለሁ። እርሱ ግን አንዳች አልመለሰላትም። ጌታ ጉዳይሽን ይዘሽ ቀርበሽ ያልመለሰልሽ ከመሰለሽ ሊመልስልሽ ነው።
አሜን።
አሜን። አንዳች ምን አለ አልመለሰላትም። ለካ ጌታ አልመለሰም ማለት ተመለስ ማለት አይደለም። ለካ ጌታ አልመለሰም ማለት በደንብ ጩህ፣ ላናግር እፈልጋለሁ ልጄ ነህ። አይ ስለዚህ አልመለሰልኝም ብላ አልተመለሰችም። ነገር ግን አብዝታ ወደፊት ልክ የእግዚአብሔር ሰው ቅድም እንዳለው እነዛ አይነ ስውሮች የዳዊት ልጅ ማረን አብዝተህ ምናምን ሲሉ ዝም በል ይሄ አይነ ስውር ሁላ ዝም በል ሲባሉ አብዝተው ጮሁ ማረን። ማን ፈዋሹ እሱ ነው እንጂ አንተ አይደለም። ማረን ኢየሱስ ጌታ ነው። በቃ ዝም በል ስትባል ቀባኝ፣ ዝም በል ስትባል ቀባኝ። ጉዳዩ ከገዳዩ ሳይሆን ከአባታችን ነው።
አሜን።
በቃ ገዳይም ሀና ተናግራለች። ገዳይም እሱ ምንም እሱ። ስለዚህ ከላይ ነው ጉዳያችን፣ ከጎን አይደለም። ክብር ለማን ይሁን?
ለእግዚአብሔር።
ለኢየሱስ ይሁን።
አሜን።
ክብር ለኢየሱስ ይሁን። ስለዚህ አልተመለሰ። እስቲ እንደዚህ እንበል። ጌታ ይባርካችሁ። ወዳችኋለሁ፣ አከብራችኋለሁ። ነቃ በሉ። መጽሐፍ ቅዱስ ሲናገር መንፈስ ተዘጋጅታለች፣ ስጋ ግን ደካማ ነው ይላል። ስለዚህ አሁን መንፈሳችሁን አዘጋጁ። ክብር ለኢየሱስ ይሁን።
አሜን።
ኢየሱስም ቢመጣ ቃል ነው የሚሰብካችሁ፣ ሌላ ነገር አይደለም።
አሜን።
ጌታ ኢየሱስ በምድር ላይ እያለ 100% ስታቲክስ ሲጠራ 70% ቃል ያስተምር ነበር፣ 20% ይሰብክ ነበረ፣ 10% ነው ፈውስና ምልክት። እኔ የእሱ ምሳሌ ነኝ ብዬ ነው የማምነው።
አሜን።
ኢየሱስ ጌታ ነው። የዘመን አቀንቃኝ ሳይሆን የዘመን የማይሽረው ጌታ አቀንቃኝ ነኝ።
አሜን።
ጌታ ይባረክ። ጌታ ምስክሬ ነው። አመንኩ ስለዚህም ተናገርኩ ይላል። ክብር ለኢየሱስ ይሁን።
አሜን።
ስለዚህ አባታችሁ አሁን ደስ ይለዋል። ኢየሱስ ጌታ ነው።
አሜን።
ጌታ አለ፣ በዚህ መላእክቶች አሉ። ጌታ ምስክሬ ነው። ጌታ ምስክሬ ነው።
አሜን።
የእያንዳንዳችሁ መላእክቶች አሉ። የእያንዳንዳችሁ ዝም ብለሽ ተራ ሴት አይደለሽም። አንዴ ፓስተር ዳዊትን ጩቤ ሊወጉት በተነሳ ጊዜ ወንጌል እየሰበከ አስቸገራችሁና ልክ ጩቤ በጩቤ ተደራጁ አራት አምስት ምናምን ጩቤ ሊወጉት ማታ በሩ ጋር ሊገባ ሲጠበቁት ከዛ ልክ ከመኪናው ሲወርድ ሊወጉት ያሰቡት ልክ ከመኪናው እንደወረደ እናቴ ሊወጉት እኮ ነው እነሱ ሊወጉት መጡ። ተወቅቶ ሄዱ። ምን አሉ? ራሳቸው ቸርቹ ሄደው ነው የመሰከሩት። ጌታን ተቀብለዋል። ልክ ከመኪና ሲወርድ ትልቅ መልአክ እሬ ጩቤ የምን ጩቤ ትልልቅ ልክ ሲወርድ ፓስተር ዴቭ ትልቅ እንዴ ዝም ብለንማ አንወጋም። የሚወጋ አለ። ዝም ብለን አይደለም፣ ጴንጤ ስለሆንኩ አይደለም። የሚወጋ የዘመናት ባለቤት ሕያው አምላክ የሰማይ የምድር አምላክ ስለ አንቺ መልአክ የሚያዝ ከፊትሽ የሚወጣ ስትታመም የሚፈውስሽ የግልሽን የጓዳሽ የሚያውቅ ኢየሱስ ይባላል። ኢየሱስ ይባላል። ኢየሱስ ይባላል። ቢሮክራሲ የማያውቅ next time ላይ የማይል የሚወርቅን ኢየሱስ። ከኢየሱስ ውጪ ማንም የለም። እግዚአብሔር ምስክሬ ነው። ከኢየሱስ ውጪ ማንም የለም። ዘመድ አይተናል፣ ብዙ ነገር አይተናል። ከኢየሱስ ውጪ ማንም የለም። ሁሉም ከንፈር መጣጭ ነው። ኢየሱስ ብቻ ነው ችግር የሚመጣው።
አሜን።
ጌታ ኢየሱስ ይባረክ።
አሜን።
አራተኛ፣ አምስተኛ፣ አራተኛ ላይ ጎበዝ ተማሪ ማለት ነው።
አራተኛ።
ወደ መጮህ አልኩኝ አይደለ? በፈተና መጽናት አራተኛ። ይሄ principle እኔም የምከተለው፣ ካስተማርኩም በኋላ የምከተለው ራሴን፣ ጌታም ደግሞ በአንደበት ቃሌ ስለሚይዘኝ፣ አገልጋይ በአንደበት ቃል ይያዛል። እኔም የምከተልበት principle ነው። 100 የስኬት መጽሐፍ ከማንበብ ይሄን እከተላለሁ። እናንተም እንድትከተሉ።
አሜን።
ለእኔ ጸጋ እዚህ ጋር ወጥቶ የሚያስተምር ሰው ለራሱ ሳይሆን ለሕዝብ ነው። ገብታችኋል? ኢየሱስ ጌታ ነው። አዎ። በእግዚአብሔር እመኑ በነቢያትም እመኑ አለ ጌታ። ኢየሱስ ጌታ፣ ክብር ለኢየሱስ ይሁን። አራተኛ በፈተና መጽናት። ኢየሱስ ጌታ። By the way እስካሁን የመጣንበት እናንተ አላችሁበት እዚህ ውስጥ። ከዚህ ውጭ እዚህ ሰው እዚህ ውስጥ የለም፣ እኔም ጭምር። አንዳንዶቻችን ወይ አምነን ተቀብጠናል፣ ወይ አልተንቀሳቀስንም። አንዳንዶቻችን የምናናግረውን አላወቅንም። አንዳንዶቻችን ከኋላ ብቻ ነው እየጮህ ነው። የሆነ part ላይ ናቸው፣ እኔም ጭምር። ጌታ ምስክሬ ነው። የሆነ part ላይ ነው ሁላችን። ስንተኛ part እያላችሁ እንደሆነ ራሳችሁን እወቁ። እኔም አውቃለሁ፣ ለማወቅም እፈልጋለሁ። እግዚአብሔር ማወቅ እፈልግ ስለሚ። አራተኛ በፈተና መጽናት። መጽሐፍ ቅዱስ ሲናገር እንደዚህ ይላል። ያዕቆብ ላይ ምዕራፍ 1 ከቁጥር 2 እስከ 4 እንደዚህ ይላል። ወንድሞች ሆይ በእምነታችሁ መፈተን ትዕግስትን እንዲያደርግላችሁ አውቃችሁ ልዩ ልዩ ፈተና ሲደርስባችሁ እንደ ሙሉ ደስታ ቁጠሩት። እንደምን? እንደ ሙሉ ደስታ። ትዕግስትም ሃሌሉያ ምንም የማይጎልባችሁ ሳይኖር ፍጽምናንና ሙላትን በእናንተ ዘንድ ይሰራ ዘንድ ይፈጽም ይላል። ያዕቆብ ምዕራፍ 1 ከቁጥር 2 እስከ 4። በምን? በፈተና መጽናት። እዛው ደግሞ ያዕቆብ ምዕራፍ 1 ቁጥር 12 ላይ በፈተና የሚጸና ሰው ተባረከ። እስኪ ተባረኩ ይበሉ። ጸንታችሁ ነው የመጣችሁት አይምሰላችሁ። ኢየሱስ ጌታ። እዚህ በፈተና ያልጸና ሰው፣ ጸንተሽ የመጣሽ፣ ጸንተህ የመጣው፣ ጸንተሽ የመጣሽ እንጂ አለማፈጭ ነበር። ከምትሰሙት ነገር አንመጣም ነበር እዚህ። ኢየሱስ ጌታ። ጸንተን የመጣ ነው ወገኖቼ። እዛ አሁን ስለ አገር ጉዳይ በተለይ ሁላችን የምንሰማው ስለ አገር ጉዳይ ከንፈር መጣ እየቃመ የሚያወራ፣ ቡና እያፈላ የሚያወራ፣ በቃ ብቻውን የሚያወራ ብዙ አለ። ግን እኛ ጥሰን ልክ ያቺ ሴት እንዳደረገችው መተናል። ማን ጋር? ጌታ ጋር። ምን አለ ብለን ቃል። ቃል ምን ያደርጋል? ይፈውሳል። ቃሉን ላከ፣ ፈወሳችሁ። ሁላችሁም ጀግኖች ናችሁ እዚህ ያላችሁ። ጌታ ምስክር ጀግና። ጌታ ይባርካችሁ።
አሜን።
እግዚአብሔር ይባርካችሁ።
አሜን።
እግዚአብሔር ይባርካችሁ።
አሜን።
እግዚአብሔር ይባርካችሁ።
አሜን።
እውነቴን በፈተና ተባርካችሁ። እኔ እንደዚህ ባንልም በፈተና የሚሰራ ምን ያህል ተባረከ። ጸንተን መቼም የመጣሁት እዚህ ብርድ ብርት ብርት እያለኝ አልመጣም እዚህ። እንዴት ካላችሁ አንደኛ ይቺ ሴትዮ የተበደለችበት መንገድ እርሱ መልሶ ከእስራኤል ቤት ለጠፉት በጎች በቀር አልተላኩም። ምን አይነት ልብ የሚሰብር ነገር ነው! አንተ አምላኬ ባልከው ነገር አምላኬ ጌታዬ ባልከው እንደዚህ መባል፣ እኔ ለአንቺ አልመጣሁም። በኢየሱስ ስም አስቡት። አሁን ላይ ተስፋ አለን ሁላችንም አይደል? በእግዚአብሔርም ክብር ተስፋ እንመካለን ያለ ሮሜ ላይ ተስፋ አለን ሁላችንም። ተስፋ የሌለው ክርስቲያን የለም። ምክንያቱም ጨው ወጥ የሌለው አልጫ እንደማይጣፍጥ ተስፋ የሌለው ሕይወት አይጣፍጥም። ስለዚህ ምንድን ነው በፈተና ምንድን ነው ያልኩት? በፈተና መጽናት አይደል? ኢየሱስ ጌታ። ይቺ ሴት ተፈትናለች። እኔ እስራኤል ለእስራኤል የመጣሁት እንጂ ለአንቺ አንቺ ግሪካዊ ነሽ ብላለች። ምን አለች ግን? ጸናች። እሷ የምታውቀው መጀመሪያ ጌታ ስትለው የእስራኤል ጌታ ሳይሆን የሁሉም ጌታ መሆኑን ነው። ጌታ ስትለው የሁሉም፣ ምክንያቱም ጌታ ማለት የሁሉም ፈጣሪ ሰው በቃ መታለች። ጌታ ስትለው የእስራኤል ጌታ ብቻ አይደለም ብለዋለች መጀመሪያው። ግን እሱ ምን አላት? እኔ ለእስራኤል የመጣሁት። በኢየሱስ ጌታ ፍቅር የሆነ ኢየሱስ እንደዚህ ሲል እሺ፣ መጨረሻ ተስፋ አለ ሁላችን። ያ ቢክደን በምድር ላይ ሰዎች የሚያብዱት እኮ ለዛ ነው። ዶክተር ሆኖ ያብዳል፣ ራሱን ያጠፋል። ቢሊዮነሮች ዓለም ላይ ያሉ ራሳቸውን ያጠፋሉ። በብርም እንዳይመስል ወገን ያጠፋሉ። ድብና አድርገው ነው የሚያጠፉ። መርዝ ይጠጣሉ፣ ያብዳሉ። ይህ ሰውዬ እኮ ሰባት ዲግሪ ያለው ትባላለህ። እሱ አይደለም። ጻድቅ በሕይወቱ በእምነት በሕይወቱ ይኖራል። እምነት የተስፋ አካል ናት ወገኖች። እሺ፣ ኢየሱስ ጌታ ነው። ጫማ ለሌለው ሰው ጫማ ገዝታችሁ አስጡ። መቼም ለእግር ለሌለው ሰው የሆነ ነገር ሰጣችሁ አስጡ። ምን ለማለት ፈልጌ ነው? ሲጀመር አሁን አንተ ኢየሱስ ያድናል ስትለው ተስፋ የለውም። ይሄ ለራስህ ያድናል። ግን እኛ የምናመልከው እናውቃለን። ኢየሱስ ጌታ። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ስለዚህ በፈተና መጽናት። ከዛም እንደዚህ አላት። እርሷ ግን መጥታ ጌታ ሆይ እርዳኝ እያለች ሰገደችለት። ምን አለችለት? ለችግሯ ነው የሰገደችው አይደለም፣ ለኢየሱስ ሰገደች። እርሱ ግን መልሶ ተመልከቱ፣ ሁለተኛ ፈተና፣ የልጆችን እንጀራ ይዞ ለቡችሎች መጣል አይገባም። ወይኔ ጌታ እንደዚህ አልፈውስሽም ሲልሽ መጥቶ አንቺ በኢየሱስ ስም። ጌታ እኮ እንደ ዘመኑ አገልጋዮች አይደለም ወገኖች። እኔ በሙላት በድፍረት ነው የምናገረው። ጌታ እኮ ዓይነ ስውሩን ሰው ከፈጠረበት ጭቃ ቀብቶ የሚፈውስ ነው እንጂ ዘይት አምጣ የሚል አይደለም። የሚፈውሰውን የሚያውቅ አምላክ አለ። እንደ ኪስህን የሚቆጥር አምላክ አለ ማለት ነው። የሚያውቅህ ማለት የፀጉር ቁጥር ያውቃል አይደለም? ኪስህማ ከፀጉር በኋላ ነው የመጣው። ኢየሱስ ጌታ ነው። ስለዚህ ይህ ፈታኝ የሚለየው ተፈትኗል። በሰይጣን ዮሐንስ ወንጌል ማቴዎስ ወንጌል ምዕራፍ 4 ላይ ተፈቷል፣ ተፈትኗል። እስቲ ስገድልኝ፣ እስቲ ዳቦና ድንጋይ አድርግ ተብሏል። የዛኛው የማይራራ ፈታኝ ነው፣ እዚህ ጋር የሚራራ። ኧረ አሜን በሉ።
አሜን።
ኢየሱስ ጌታ ነው። ጌታ ስለተፈተነ ተፈትኖ ይኸውልህ፣ የተፈተነ ፈታኝ ነው የሚፈትነው። ሃሌሉያ።
አሜን።
ስለዚህ ይራራል። ሰይጣን የሚጥል ፈታኝ ሲሆን ኢየሱስ ደግሞ የማይጥል ፈታኝ ነው።
አሜን።
ልጅ ሊፈትሽ ነው። በዚህም ላይ አራተኛው step ላይ ያላችሁ ሰዎች ይኖራላችሁ፣ እኔም ጭምር እየፈተነን ነው ጌታ። ክብር ለኢየሱስ ይሁን። ግን የማይጥል ፈታኝ አለ።
አሜን።
በፈተና የሚጸና የተባረከ ነው እንደሚል ኢየሱስ ጌታ የተባረከ ፈታኝ ነው።
አሜን።
አሁን ሳሮኔ ጌታ ረድቷት ነገ ፈተና ትፈተናለች። አሁን ፈተናውን በጉጉት ነው የምጠብቀው። መቼም ጎበዝ ተማሪ ስለሆነች በጉጉት በቃ ፈተናውን በቃ ፈተናለሁ እንጂ ኧረ እባክህ እውቀቴንም አውቃለሁ አልገባም class አልፈተንም የምን admission ነው አልገባም ብለሽ ይሄ ራሱ ቤቴ ቤቴ ይፈተን ሳይፈተኑ ማለት የለም። ለእሷም ክብሯ ነው ፈተናዋ። ክብሯ ማለት ጥሩ ውጤት ካመጣች ተቀባይነት በ society በቤተሰብ ክብሯ ነው እንጂ ኧረ እኔ እውቀቴን አውቃለሁ መስሜ እንጂ ኧረ አልፈተንም ብዬ እኔ ሲመጡማ ተፈትኖ ሲመጡ ሽቱን ተቀብዬ አሳያቸዋለሁ ልክ ልካቸው አትልም። በፈተና ሳይፈተኑ ማለት ያለ ኢየሱስ ሰይጣን መጀመሪያ ላይ የፈተነው ኢየሱስን ፍጡር ስለሆነ ከፈታኙ ተብሎ ነው። መፈተን አለ። ሃሌሉያ።
አሜን።
ኢየሱስ ጌታ።
አሜን።
በፈተና ምን ማለት የኢየሱስ ወታደር ነኝ ይላል። ወታደር ነህ በቃ። ሃሌሉያ።
አሜን።
ኢየሱስ ጌታ።
አሜን።
ስለዚህ በፈተና መጽናት አራተኛው የወደድከው እንዲሆንልህ እንዲሆንልሽ የወደድኩት እንዲሆን በፈተና መጽናት። የልጆችን እንጀራ ይዞ ለቡችሎች መጣል አይገባም አለ። እርሷም ሃሌሉያ እርሷም አዎን ጌታ ሆይ ቡችሎችም እኮ ከጌቶቻቸው ማዕድ የወደቀውን ፍርፋሪ ይበላሉ አለች። ሃሌሉያ። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ምን አለች? እርሷም አዎን ጌታ ሆይ ቡችሎች እኮ ከጌቶቻቸው ማዕድ የወደቀውን ፍርፋሪ ይበላሉ አለች። ኢየሱስ ጌታ ነው። ተመልከቱ፣ ቡችላ ተባለች። ቡቺ ለካ ጌቴን ቡቺ ይላል ጌታ ቡቺ ይላል። ልክ ማነው ታምራት ኃይሌ እንደዘመረው ምን ብሎ ነው የዘመረው? ሰይጣን በቁልምጫ ዝም ከሚጠራኝ ኢየሱሴ በእግሩ ረግጦ ይግዛኝ። ሰይጣን የግሪክ ጥበበኛዋ ሴት ኦ ማዳም ከሚላት ኢየሱሴ ቡችላ ቡቺ። አሁን ግሪክ ስትመለስ እኮ የግሪክ ሰዎች እንዴ ቡቺ ተብላ ቡቺ አላት እንዴ እሱ እኮ ዝም እሷ እኮ ዝም ብላ ነው የምትከተለው። አንድ ወጣት ትከተላለች፣ 12 ሰው ይዞ የሚከተል እንዴ ጭራሽ አልሰማችሁ ቡቺ እኮ ይላል ቡቺ። ሰይጣን እዛ የግሪክ ሴት ይላታል፣ ጥበበኛ ይላታል። እግዚአብሔር ደግሞ አንቺ ቡቺ ይላል ቡቺ ነኝ አለችው። ሃሌሉያ። በቃ መውደድ እኮ ነኝ ቡቺ በለኝ ቡቺ በለኝ እኔ ልጄን ብቻ ማርልኝ ቡቺም ተብዬ ጌታ ቡቺ በለን ሰው ቡቺ ከሚልህ ኢየሱስ ጌታ ነው። ያዕቆብን እንደዚያ ነው። አንተ ትል አለ ኢሳይያስ 43 ላይ ታላቅ ሕዝብ አደርጋለሁ አንተ ኃይለኛ ምናምን አለ ትል። ኧረ ጌታ ኧረ ሼም በቃ እሱ ልክ በዛች ውርንጭላ እንደከበረ እንደዛ ነው። እኔ አሁን ውርንጭላ ነኝ ተቀብያለሁ። የጌታ ውርንጭላ ነኝ።
አሜን።
አብርሃም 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 ሲሉ አብርሃም ምን አብርሃም አብርሃም ትላላችሁ? አብርሃም እንኳን አብርሃም ከድንጋይ ሰው እኔ ድንጋይ ነው አሕዛብ ማለት ድንጋይ እኔ ተቀብያለሁ ባሪያ ነኝ። ሃሌሉያ። ሰይጣን ዳቂ የሆነ ነገር ከሚለቅ ባሪያ የኢየሱስ ቡቺ ሃሌሉያ። አዎ። ስለዚህ ቡችነቷን ተቀበለች ማለት ነው። በፈተና ጸንታለች። በመጨረሻ ጊዜ ክብር ለኢየሱስ ይሁን። በዚያን ጊዜ ኢየሱስ መልሶ አንቺ ሴት እምነትሽ ታላቅ ምን ምን ምን
አሜን። ታላቅ ነው።
እምነትሽ ታላቅ ነው፣ እንደ ወደድሽ ይሁንልሽ።
ታላቅ ነው። አሜን።
አይዞህ፣ የወደድከው ሳይሆን እንደ ወደድከው ነው የሚሆነው።
አሜን።
ይሄን ካረግን ምንድን ነው? የወደድከው ሳይሆን እንደ ወደድከው። ራእያውን ገንዘብ ቢሰጠኝ ለኔ 100 ብር ቢሰጠኝ 100 ብሩን የወደድክበት አድርጎ ቢለኝ የወደድኩትን ነገር መጀመሪያ ያውቃል። ዳጊ የሆነ የወደድኩትን ያውቃል። ግን ራእይ ደግሞ እንደዚህ ቢለኝ እንደ ወደድክ አድርግበት ቢለኝ ከፈለኩ ከረሜላዬን እጠጣለሁ፣ ከፈለኩ ኬክ እበላበታለሁ፣ ቡና እጠጣበታለሁ። እንደ ወደድክና የወደድክ ይለያያል። እምነታችን ታላቅ ከሆነ እንደ ወደድክ የልጇ ኪስ ሳይሆን እንደ ወደድክ።
አሜን። አሜን።
ሃሌሉያ።
አሜን።
ሚስት ስንጠይቅ ወይ ደግሞ ባል ሲጠይቅ ሴት ደግሞ እሱ ከነ ልጅ ይሰጣል።
አሜን።
ቤት ስትጠይቅ ሙሉ ሙሉ ትምህርት ኧረ ዲግሪ ላስጨርስ፣ ኧረ ዲፕሎማ ስትል PhD፣ ኧረ እዚህ ሰፈር እናገልግል ስትል አለ።
አሜን። አሜን።
Universe ስለሚስማማል ደቀ መዛሙርቱ ኧረ ፍታ ኧረ ፈውሰ በቃ የሚስማማል። ጩኸት ብቻ ትክክለኛ ይሁን። ጩኸት ጎረቤት ለመረበሽ ከሆነ አትጩ ብለህ እሱ የምታደርግ ከሆነ አትጩ። ኢየሱስ ጌታ ነው።
አሜን።
ክብር ለማን ይሁን? ለኢየሱስ ይሁን። ስለዚህ አምስተኛና የመጨረሻው እሷ እጅግ ትሁት ናት። ከተከበረ ግሪካዊ ጥበበኛ ሴት ስሟ ቡቺ ላንቺ አልመጣሁም ተብላለች፣ ግን ደግሞ ተቀብላለች። ምንድን ነው የምትፈልገው? ምህረት። እኔ ቡቺ በላይ እኔ አንቺ ጌታ አይደለም በቃ። ግን ደግሞ መዳን በሌላ በማንም የለም። የፈጠርከኝ አንተው ራስህ ነህ። እንደ ፍጥርጥርህ ትህትና